ሊቨርፑል በኦልትራፎርድ ማንቸስተር ዩናይትድን ከመግጠሙ በፊት አዲሱ ሆላንዳዊ አሰልጣኝ አርኔ ስሎት የተሳካለት ጅማሬ አድርገዋል። የመጀመሪያዎቹን ሁለት ጨዋታዎቻቸውን እያንዳንዱን ጨዋታ 2-0፣ 2-0 አሸንፈዋል። በሁለቱም ጨዋታዎች ጎል ሳይቆጠርባቸው ነው የውድድር ዘመናቸውን የጀመሩት። ግን በሁለቱም ጨዋታዎች ደግሞ የታየ ከቀደመው ዘመን የአሰልጣኝ የርገን ክሎፕ አጨዋወት የሚለየው የቡድን አጨዋወት ባህሪ አለ። በቅርብ ቀናት ብዙ ሲነሳ የምንሰማው ማለት ነው። አንድ ፍርሃት የነበረው፣ በእርግጥ ይሄ ጉዳይ በሁለት ጨዋታ ተኖ ጠፍቷል ማለት አይደለም። እንደ የርገን ክሎፕ ያሉ እጅግ ታላቅና ስኬታማ አሰልጣኝን መተካት ለማንኛውም አሰልጣኝ ቢሆን፣ ሻቢ አሎንሶን ቢመጣ፣ ሌሎች ከሊቨርፑል ኃላፊነት ጋር ስማቸው የተነሱ ሰዎችን ቢሾሙ የሚጠብቃቸው ከባድ ሸክም ነው። አሰልጣኝ የርገን ክሎፕ ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ኤፍኤ ካፕ፣ ሊግ ካፕ ማሸነፋቸው፣ በላቀ ደረጃ የተፎካከረ ቡድን መገንባታቸው፣ ለፕሪሚየር ሊግ ዋንጫዎች የታገለ፣ ለቻምፒየንስ ሊግ ሁለት ፍጻሜዎች የደረሰ፣ ለዩሮፓ ሊግ ፍጻሜዎች የደረሰ ቡድን መሆኑ፣ ተጫዋቾችን በተናጥል ማሻሻላቸው እና ብዙ የምናደንቅላቸው የማሰልጠን ክህሎታቸው ብቻ ሳይሆን ደግሞ human touch አላቸው አይደለም አሰልጣኝ የርገን ክሎፕ። ለዚህ ነው እኮ የእሳቸው የመልቀቅ ዜና እንደተሰማ ብዙ ሰው፣ የሊቨርፑል ደጋፊ ብቻ ሳይሆን እግር ኳስን እና አብዝቶ ፕሪሚየር ሊግን ለሚከታተልም ሰው ያ የወናነት ስሜት የተፈጠረው። ስለዚህ ያንን ቦታ መሙላት ለማንም አሰልጣኝ በጣም ከባድ ነው። በሁለት ጨዋታ አርኔ ስሎት የርገን ክሎፕን አስረሱን ማለት በጣም መጣደፍ ይሆናል። ግን መነሻ ምልክቶቹ ጥሩ ናቸው። ቢያንስ በአሌክስ ፈርጉሰን መልቀቅ ጊዜ ማንቸስተር ዩናይትድ ከአርሰን ቬንገር በኋላ አርሰናል የገቡበት አይነት ምስቅልቅል ውስጥ ሊቨርፑል የሚገባ አይመስልም። አንድም በየርገን ክሎፕ ምክንያት ነው። ምክንያቱም ትተውት የሄዱት ቡድን ራሳቸው አዲሱ አሰልጣኝ አርኔ ስሎት እንዳመኑት በጣም ጥሩ ስብስብ ነው ትቶልኝ የሄደው፣ በሚገባ የተሰራ ቡድን ነው። እዚህ ላይ የራሴን አንዳንድ ታክቲካዊ ሀሳቦች ወይ የጨዋታ ሀሳቦች መጨመር ነው። ስለዚህ ከሞላ ጎደል የተሰራን ቡድን የተረከብኩት የሚል አስተያየት ይሰጣሉ። እንግዲህ እስካሁን ድረስ አዲስ ተጫዋች ቡድን ውስጥ ሲጫወት አላየንም። መጨረሻ ላይ ማማርዳሽቪሊን አምጥተዋል፣ ግን እሱ አንድ ዓመት በቫሌንሲያ ይቆያል። ፌዴሪኮ ኪየሳ ፈርሟል። እሱም በዝውውሩ የመጨረሻው ሳምንት ላይ የተፈጸመ ዝውውርና ከ20ው የፕሪምየር ሊግ ክለቦች ዘግይቶ ተጫዋች ያመጣ፣ እሱንም የመጀመሪያ አሰላለፍ ውስጥ ብዙ ላይካተት የሚችል ግን የቡድኑን ጥልቀት የሚጨምር ተጫዋች። እነዛ ሁለት ጨዋታዎች ከኤፕስዊች ታውን እና ከብሬንፎርድ ጋር ያደረጓቸው ጨዋታዎች ያለ አዳዲስ ፈራሚዎች የተደረጉ ጨዋታዎች ናቸው። መዘንጋት የሌለብን ኤፕስዊች ነው ከ22 ዓመት በኋላ ወደ ፕሪምየር ሊግ የመጣ ቡድን፣ ብሬንትፎርድ ነው አንፊልድ ላይ የገጠሙት ቡድን። ሁለቱንም ሊቨርፑል እንዲያሸንፍ እንጠብቃለን። ስለዚህ ሁለቱንም ጨዋታዎች አሸንፏል። ግን እዚህ ውስጥ ደግሞ አዲሱ የእሳቸው ሀሳብ መስራት መጀመሩ ለሊቨርፑል ደጋፊዎች ተስፋ የሚሰጥ ነው። ከክሎፕ የተለየ መንገድ እንዳላቸው አሁን የገባን ይመስለኛል። በቅድመ ውድድር ዘመን የዝግጅት ጨዋታዎችም ላይ፣ ሊጉም ከተጀመረ ባየናቸው ጨዋታዎች ላይ የላቀ ቴክኒካዊ እግር ኳስ የሚጫወት ቡድን ወደ ማድረግ፣ የበለጠ ኳስ control የሚያደርግ፣ የበለጠ ብዙ pass የሚያደርግ ቡድን አድርገውታል። ይሄ ግን sterile አይደለም ወይም ዝም ብሎ የመከነ ቀዝቃዛ የኳስ ቁጥጥር ብቻ አይደለም፣ ጥርስ ያለው ማጥቃትም የሚፈጽም ነው። የዚህኛው ሳምንት የፕሪምየር ሊግ ጨዋታዎች ከመደረጋቸው በፊት የሊቨርፑልን ያህል ደጋግሞ የጎል ሙከራ በአማካይ ያደረገ ቡድን የለም። በሁለቱ ጨዋታዎች በእያንዳንዱ ጨዋታ ከ18 በላይ ሙከራዎች እያደረገ ነው የወጣው። ስለዚህ ሁለቱ ጨዋታዎች አማካይ የሊቨርፑል የሙከራ መጠን 18.5 ነው። ስለዚህ በጋራ አንደኛ ነው። በዚህ ጥቂት ሙከራዎች የተደረጉበት ቀዳሚው ሁለተኛው ቡድን ነው። 7.5 ሙከራ ብቻ ነው በአማካይ የሚደረግበት። ይህ የተረጋጋው አዲሱ የአርኔ ስሎት ሊቨርፑል በቴክኒክ ላቅ ያለ መሆኑ፣ ብዙ ቅብብሎች የሚያደርግ መሆኑ ብቻ ሳይሆን በሁለቱም ሳጥኖችም የተዋጣለት፣ በሚያጠቃ ጊዜ ብዙ አደገኛ ሙከራዎች የሚያደርግ፣ ጎሎችም የሚያስቆጥር፣ ካስቆጠራቸውም ጎሎች በላይ ለማስቆጠር የሚሆኑ እድሎችን የሚፈጥር፣ የራሱን ሳጥን በሚገባ የሚከላከል ማለት ነው። የባለፈው የብሬንፎርድ ጨዋታ ላይ 92% ኳስ የመቀባበል ስኬት ነበራቸው። ይሄ በሊቨርፑል ቢያንስ ያለፈው 20 ዓመት ታሪክ ሬከርድ ነው። ስለዚህ በጣም slick ነው፣ የተረጋጉ ናቸው። በዚህ ላይ ደግሞ አንዳንድ ተጫዋቾችም በተናጥል የውድድር ዘመናቸውን በጥሩ ሁኔታ ጀምረዋል። ሳላ በሁለቱም ጎሎች ጎል አስቆጥሯል። ዦታ በሁለቱም ጨዋታዎች ጥሩ ተጫውቷል። ሉዊስ ዲያዝ የአንፊልዱ ጨዋታ ላይ ለምሳሌ ጎልም አስቆጥሯል፣ assist ም አስመዝግቧል። ከዚህ ባሻገር 27 pass ኦች አድርጎ 27ቱንም pass ኦች ለቡድን ጓደኞቹ በትክክል ያለ መዛነፍ ማቀበል ችሏል። ሁለት ሙከራዎች ሞክሮ ሁለቱም ኢላማቸውን ጠብቀውለታል። ስለዚህ ስል ነበር። የኤፕስዊች ጨዋታ ላይ ስላባከናቸው የጎል እድሎች እናነሳ ነበር፣ ግን የበቀደሙ ጨዋታ ላይ በጣም ጥሩ ነበር። ከዛ ውጪ ሌሎች ተጫዋቾች መጥቀስ ይቻል ይሆናል። ራያን ግራቨንበርግ ለምሳሌ በቀደም ሜዳ ውስጥ ከነበሩ ተጫዋቾች ሁሉ ብዙ pass ያደረገው እሱ ነው። 72 pass ኦች አድርጓል። ብዙ tackle ያደረገው እሱ ነው። ሶስት tackle ወርዷል። ብዙ recovery ዎች ነበሩት። ስምንት recovery ዎችም እንደዚሁ ነበሩት። ስለዚህ ምንም እንኳ የአሰልጣኝ ስሎት አዲሱ መንገድ የስሎት ball motion የሚሉት አሉ፣ Slot ball የሚሉት አሉ። አዲስ የጨዋታ አቀራረብ መጠነኛ ልዩነት ያለው፣ በተለይ ከኳስ ጋር መጠነኛ ልዩነት ያለው ነው። ግን ተጫዋቾቹ ብዙ ለመላመድ የከበዳቸው አይመስልም ገና ቢሆንም። በተለይ ደግሞ የኳስ ቁጥጥር ቡድኖች አንድ ባህሪ አለ። የየርገን ክሎፕ ቡድን የሚለይበት አንደኛው ነገር ለምሳሌ በመጀመሪያው 30 ደቂቃ ቶሎ ጎሎች አስቆጥሮ በከፍተኛ ፍጥነት ስለሚጀምር፣ ብዙ የመልሶ ማጥቃቶች፣ ብዙ የ counter press ስልት ስለሚጠቀም በጊዜ ጎል አስቆጥሮ 2-3 ለ0 መርቶ ሊጀምር ይችላል። በ high energy ነው የሚጀምረው። የስሎት ቡድን ግን እንደሚገባኝ በእነዚህ ሁለት ጨዋታዎችን ማስረጃነት አንዳች ፍንጭ ለማየት እድል እንደሚሰጥ ሆኖ ሳየው ምናልባት ከየርገን ክሎፕ አንዱ የሚለይበት ነገር በሁለተኛው አጋማሽ እንዳይሆን የበለጠ አደገኛ የሚሆነው። ምክንያቱም የኳስ ቁጥጥር ቡድን ሲሆን ልክ በክራይፍ ባርሰሎና፣ በጓርዲዮላ ባርሰሎናም ሲቲም ባሰለጠናቸው ቡድኖችም እንደምናየው የተጋጣሚ ቡድን ለረጅም ደቂቃ ኳስ እንዲያሳድድ እና በዛ ምክንያት ብዙ እንዲደክም ሊያደርገው ይችላል። ስለዚህ የመጨረሻዎቹ 20 ደቂቃዎች ላይ የተጋጣሚ ቡድን በጣም ይዳከማል። ሊቨርፑል fresh ነው፣ ምክንያቱም ኳስ ከያዘው ቡድን ይልቅ ኳስ የሚያሳድደው ቡድን የበለጠ እንዲሮጥ፣ የበለጠ ኳስ እንዲፈልግ ስለሚገደድ መዛል ይመጣል። አሁን ይሄ በሁለቱ ጨዋታዎች ላይ የታየውን ልጥቀስ። ለምሳሌ የሁለቱን ጨዋታዎች ሁለተኛ አጋማሽ ብቻ እንውሰድ፣ የኤፕስዊች ታውንና የብሬንፎርድን። በሁለቱ አጋማሾች ሊቨርፑል በድምር 29 ሙከራ አድርጓል። በሁለቱ ጨዋታዎች ሁለተኛውን 45 45 ደቂቃ ብቻ ከወሰድን የሁለቱ ጨዋታዎች የሁለተኛው አጋማሽ expected goals 4.51 ነበር። ስለዚህ ጥራት ያላቸው የጎል ዕድሎች ይፈጥራል ማለት ነው። xG ው የሚነግረን እሱ ነው። ግን volume ም አለው፣ ብዛትም አለው። 29 የጎል ሙከራ ያደርጋል። አሁን እነዚህን ቁጥሮች በመጀመሪያው አጋማሽ ከነበረው የሊቨርፑል የኤክስጂም የሙከራዎችን መጠን ብናወዳድረው ልዩነቱ በግልጽ የሚታየን ይሆናል። አንደኛ በሁለተኛው አጋማሽ በሁለቱ ጨዋታዎች ሶስት ጎል አስቆጥሯል። ካስቆጠራቸው አራት ጎሎች ሶስቱን ያስቆጠረው በሁለተኛው አጋማሽ ነው። ቅድም የጠቀስኳቸው ሌሎችም የማጥቃት ቁጥሮች አሉ። በመጀመሪያው አጋማሽ አንድ ጎል ያስቆጠረው በሁለቱም ጨዋታዎች በድምር xG ው 0.79 ነው። የሁለቱ ጨዋታዎች የመጀመሪያ አጋማሽ ድምር ደግሞ 8 ነው። ስለዚህ ሁለት ነገር ነው የሚሆነው። ቅድም ያልኩት የ possession ቡድን መሆን የተጋጣሚን ቡድን በመጨረሻዎቹ 20 25 ደቂቃዎች እንዲዝል ማድረጉ፣ ሁለትም የአሰልጣኝ አርኔ ስሎት የጨዋታ አጋማሽ team talk ውጤት ስለሚያመጣ ከሁለት አንዱ ሊሆን ይችላል ማብራሪያ ሊሆን የሚችለው፣ እርግጠኛ አይደለሁም፣ ግን እንዲህ አይነት መልክ ይታያል። አንድ ማስታወስ ያለብን ግን አንድ ሰውም ሲጠቅሰው ልብ ያልኩት ነገር የአሰልጣኝ የርገን ክሎፕ ያለፈው የውድድር ዘመን ሊቨርፑል በወቅቱም ፕሮግራማችንን እንዲሁ አተኩራችሁ የምትሰሙ አድማጮቻችን ስንለው ታስታውሱት ይሆናል። ያ ቡድናቸው የሚያስታውሰኝ 2016፣ 17፣ 18 አካባቢ ያለውን በነዛ 3 ዓመታት አካባቢ የነበረውን በጣም በከፍተኛ energy የሚጫወት፣ ብዙ የመልሶ ማጥቃቶችን የሚሰነዝር፣ ያን ያህል ዘለግ ላለ ጊዜ ኳስ የማይቆጣጠር ግን ለማየት የሚያዝናና exciting ቡድን ነበር። ያ ቡድን አይደለም ግን ዋንጫ የወሰደው። ዋንጫ የወሰደው ቡድን የበለጠ ኳስ የሚቆጣጠረው ቡድን ነው። ከ2018 መጨረሻ እስከ 2020 ፕሪሚየር ሊጉን እስኪያሸንፉ ድረስ ወይም እስከ 2022 የምንወሰደው ቻምፒየንስ ሊግ ፍጻሜ እስከደረሱበት ጊዜ ያለው ሊቨርፑል፣ በነዛ 3 4 ዓመታት የነበረው ሊቨርፑል እና መጀመሪያ ሲመጡ አካባቢ የነበረው ሊቨርፑል አንድ አይነት አይደለም በጭራሽ። 65% እኮ ነበረ የ2000 1920 የፕሪሚየር ሊግ ሻምፒዮን በነበሩበት ጊዜ የሊቨርፑል የኳስ ቁጥጥር ድርሻ። ያ ቡድን የበለጠ የ possession oriented ቡድን የነበረው እንጂ counter press ያደርጋል፣ ፕሬስ ያደርጋል። Of course መልሶ ማጥቃቶች፣ ቀጥተኛ ማጥቃቶች ነበሩት በትክክል። ግን ደግሞ ልክ እንዳሁን እንደ አርኔ ስሎት ቡድን ደግሞ ከኳስ ጋር ረጋ ማለት የሚችል፣ ኳስም የሜዳ ክፍልም የሚቆጣጠር፣ በፈለገው የሜዳ ክፍል ብልጫ የሚወስድ፣ የበለጠ ሲቲን የሚመስል፣ ከሲቲ ጥንካሬዎች ጋር አዛምደን የምናያቸው ባህሪያት የነበሩት ነው። ያኔ እንዲያውም ስለዚህ የየርገን ክሎፕ evolution ብዙ እናነሳ ነበር። እንዴት ሁለቱ ትልልቅ አሰልጣኞች ጓርዲዮላና ክሎፕ አንዳቸው ከአንዳቸው እንዴት inspired እንደሆኑ እናነሳ ነበር። ስለዚህ ያ ሊቨርፑልን ለቻምፒየንስ ሊግ፣ ለፕሪምየር ሊግ ዋንጫዎች ያበቃው የጨዋታ ስልትም ተመልሶ መጣ ማለት የሚቻል ይሆናል። ገና ማየት አለብን። እንዳልኩት ገና ሁለት ጨዋታ ነው። በሁለት ጨዋታ በተለይ ኤፕስዊች እና ብሬንትፎርድን ገጥሞ ባሳየው ብቃት ትልልቅ ድምዳሜዎች ላይ መድረስ በጣም መቸኮል ይሆናል። ግን በአንድ በኩል ካያችሁት ያኔም የነበረው ሊቨርፑል እንደዚህ ይጫወት ነበር። ከዛ በኋላ እንደገና ቡድኑ እንደ አዲስ መገንባት ሲጀምር ያለፈው የውድድር ዘመን በተለይ እንዲህ አይነት ደግሞ የድሮውን የመጀመሪያዎቹን አካባቢዎች የየርገን ክሎፕን ቡድን የሚያስታውስ አይነት አጨዋወት ደግሞ የሚከተል ነበር። አሁን ወደዛ መልሰውታል። ምናልባት ብዙ ጊዜ አንስተነዋል። ይሄ ኳስ ቁጥጥር oriented መሆን፣ የበለጠ አማካይ ክፍሉ ላይ ማተኮር። ሞሐመድ ሳላህም ሰሞኑን አንድ አስተያየት ሲሰጥ እየሰማሁት ነበር። ለውጥ እንዳለው በትክክል ከክሎፕ ዘመን የተሻለ ነው የከፋ ነው ለማለት ሳይሆን ግን clearly የ style ለውጥ እንዳለ ይናገር ነበር። በአንዳንድ ማስረጃዎች ይህንን መጥቀስ ይቻላል። ቅድም የ92% የኳስ ቅብብል ስኬት እንደ ቡድን ምን ማለት እንደሆነ ስናነሳ የበለጠ ዘለግ ያለ ጊዜ ኳስ ተቆጣጥሮ ብዙ ቅብብሎችን እያደረገ በጨዋታ ውስጥ እንደሚያሳልፍ ያሳያል። ቅድም የዦታን የሉዊስ ዲያዝን ስጠቅስ የዲያዝ የበቀደሙ ጨዋታ ላይ 100% ኳስ የማቀበል ስኬት ነበረው ስል ነበር። ይሄ ለክንፍ ተጫዋች በጣም ትልቅ ቁጥር ነው። የመሀል ተከላካዮች ናቸው ብዙ ጊዜ ከ95% አካባቢ ኳስ የማቀበል ስኬት የሚኖራቸው። ይሄ ለምን እንደሚሆን እናውቃለን። ብዙ risk ያላቸው pass ኦች ስለማይቀባበሉ ነው። ዦታንም ግን ላንሳ። ዲዮጎ ዦታ የበቀደሙ ጨዋታ ላይ 73% ኳስ የማቀበል ስኬት ነበረው። እሱ የበለጠ የሳጥን አጥቂ ስለሆነ ከፍ ያለ ትራፊክ ባለበት የሜዳው ክፍል ላይ ነው የሚያሳልፈው። ግን ለምሳሌ ባለፈው የውድድር ዘመን ብዙውን ጊዜ የሊቨርፑል 9 ቁጥር ሆኖ የጀመረው ዳርዊን ኑኜዝ ኳስ የማቀበል ስኬቱ 69% ነው የነበረው። አሁን ይሄ ምን ይነግረናል? ያው የተጫዋቾቹ ባህሪ እንዳለ ሆኖ፣ የ characteristics ባህሪ እንዳለ ሆኖ፣ ሊቨርፑልም በእያንዳንዱ አጋጣሚ ለማጥቃት ከመሞከር ይልቅ ኳስ ለመቀባበልም ትኩረት ይሰጣል ማለት ነው። ያ ሲሆን ደግሞ የተጫዋቾቹ ኳስ የመቀባበል ስኬት በመቶኛ ይጨምራል። አሁን ይሄ በግልጽ የሚታይ ነው። የኳስ ቅብብል ተሳትፏቸውን በዛው ልክ ከፍ ይላል። በጥቂቱም ቢሆን እንዴት የሊቨርፑል ማጥቃት ቀጥተኝነቱን እንደቀነሰ ደግሞ የሚያሳይ አንድ ቁጥር ልጥቀስ። ሊቨርፑል ባለፈው የውድድር ዘመን ከአጠቃላይ pass ኦቹ 37 የሚሆኑት ቅብብሎች ቀጥተኛ ቅብብሎች፣ forward passes የሚባሉት ነበሩ። የበቀደመው የብሬንፎርድ ጨዋታ ላይ ከብሬንፎርድ ጋር የተደረገውን ያለፈውን አመት እና የዚህኛውን አመት ጨዋታ አነጻጽረን ማለት ነው። ያንኑ መርሃ ግብር በዛው ሜዳ የተደረገውን 37% ቀጥተኛ ኳሶች ነበሩ። 31% ነበር ያለፈው ሳምንት ላይ የነበሩት። የ pass ኦቹ ፍጥነት ደግሞ በሰከንድ ምን ያህል ሜትር ይጓዛሉ የሚለውም ስለ ቡድኑ የጨዋታ ባህሪ መለወጥ ሌላ በጣም ጥሩ ማብራሪያ የሚሰጥ ነው። ባለፈው የውድድር ዘመን በሰከንድ 1.71 ሜትር ኳስ ወደፊት ይፈጥን ነበር፣ ቶሎ ቶሎ ይሄድ ነበር። በቀደም በሰከንድ 0.97 ሜትር ነበር። ይሄ ዝቅ ያለ ፍጥነት ያለው ነው ማለት ነው። ፕሬስ ያደርጋል። አሁንም በ PPDA ው ጥሩ ነው። Passes per defensive action የሚባል የተጋጣሚ ቡድን ምን ያህል ከኳስ ጋር እንዲቆይ ይፈቀድለታል የሚለውን ለመለካት የሚጠቅም ነው። ግን በዛው ልክ ደግሞ የበለጠ የተረጋጋ፣ የበለጠ ኳስ ይዞ ለመቆየት የሚሞክር ነው። ለምሳሌ በመከላከል በሁለቱ ሳጥኖች ውስጥ ነው ሊቨርፑል በኳስ ቁጥጥሩም የባህሪ ለውጥ ቢኖረውም፣ የአጨዋወቱም አይነት መጠነኛ ለውጥ ቢኖረውም፣ ግን ግን በዛው ልክ ደግሞ ለምሳሌ በሁለቱ ጨዋታዎች ላይ በመከላከል ቢያንስ እስካሁን በእነዚህ 180 ደቂቃዎች የታየ ለውጥ አለ ስል ነበር። መውሰድ አለብን ጊዜ፣ እሱን በድጋሚ አጽንኦት ሰጥቼ መግለጽ ፈልጋለሁ። ግን የተጋጣሚ ቡድን የማጥቃት ፍጥነትም ነው የቀነሰው፣ የሊቨርፑል ብቻ ሳይሆን ተፈልጎ በዲዛይን የተደረገ እንደሆነ የምታውቁት ለዚህ ነው። ለምሳሌ ባለፈው የውድድር ዘመን ጨዋታው ከሳጥን ሳጥን የመሆን ባህሪ ስለነበረው ሊቨርፑልም ለቀጥተኛ ፈጣን ማጥቃቶች ይጋለጥ ነበር። ምክንያቱም ብዙ የሜዳ ክፍል control የሚያደርግ አልነበርም። እያንዳንዱ አጋጣሚ ለ counter press እና ለመልሶ ማጥቃት የተዘጋጀ እንዲሆን ይፈለግ ስለነበር ክሎፕ ፈልገውት በእቅድ ወደውት የሚያደርጉት ነገር ነው። ግን ሊቨርፑል ለምሳሌ በተደጋጋሚ ለ counter break ያጋለጠው ነበር፣ ለፈጣን ማጥቃት ያጋለጠው ነበር። አሁን የተጋጣሚ ቡድን ቢያንስ በእነዚህ ሁለት ጨዋታዎች እንዳለፈው የውድድር ዘመን ፈጣን ማጥቃቶች አይፈጽምም። የሊቨርፑልን የ pass ፍጥነት በሰከንድ ሳነሳ ነበር። ለምሳሌ ባለፈው የውድድር ዘመን የሊቨርፑል ባላጋራዎች ሊቨርፑልን ለማጥቃት ሲመጡ ወደ ሊቨርፑል የሜዳ ክፍል በሰከንድ 1.55 ሜትር ነበር pass ኡ ይጓዝ የነበረው። አሁን ወደ 1.27 ዝቅ ብሏል። ስለዚህ territory ወይም የሜዳ ክፍልም control ያደርጋል ማለት ነው። ኳስ control ማድረግ አንድ ነገር ነው። የሜዳ ክፍል መቆጣጠር ደግሞ ሌላ ነገር ነው። ስለዚህ ለተደጋጋሚ የመልሶ ማጥቃቶች፣ ለተደጋጋሚ counter break፣ በጣም ፈጣን መልሶ ማጥቃቶች አይጋለጥም። ምክንያቱም ሊቨርፑል በደንብ ቦታዎቹን ይዞ ስለሚቆይ በእያንዳንዱ ማጥቃት ጊዜ ኳስ ስትቀሙ መቼስ በጣም አደገኛ የሚባለው ምንድን ነው? አንድ ቡድን ለማጥቃት ሲሞክር ኳሱ ሲበላሽ ያለው የመጀመሪያዎቹ 2-3 ሰከንድ ናቸው በጣም አደገኛ የሚሆኑት። ምክንያቱም ቡድኖች ለማጥቃት ሲሄዱ disorganized ይሆናሉ በመከላከል፣ rest defense ኡ በትክክል የማይሰራ ከሆነ። ሊቨርፑል ደግሞ ለዚህ exposed ነው። ብዙ ሙከራ እንደሚያደርግ ሁሉ ከሲቲ እና ከአርሰናል ጋር ካነጻጸራችሁት ብዙ ሙከራም የሚደረግበት ስለነበር፣ አሁን ግን ቢያንስ በእነዚህ ሁለት ጨዋታዎች ላይ እነዚህ የአርኔ ስሎት የአጨዋወት ለውጦች፣ በጥቂት በጥቂት የምናያቸው ለውጦች ሊቨርፑልን በቀጥተኛ ማጥቃት ላለፈው የውድድር ዘመን አይነት ተጋላጭነት ተላልፎ እንዳይሰጥ እያደረገው ነው። በኦልትራፎርድ ሌላ የመልሶ ማጥቃት ቡድን ይገጥማቸዋል። አሁን ሶስተኛ የመልሶ ማጥቃት ቡድን የሚገጥሙት፣ መጀመሪያ የገጠሙት ኢፕስዊች ታውን፣ በቀደም የገጠሙት በሁለተኛው ሳምንት ብሬንትፎርድ። ማንቸስተር ዩናይትድን በትልልቅ ጨዋታዎች ላይ ቴንሃግ ከመጡ በኋላም ከቴንሃግ በፊትም እንደምናውቀው የበለጠ መልሶ ማጥቃትን የሚመርጥ ነው። ያንንስ የመልሶ ማጥቃት በኦልትራፎርድ የሚደረግ ጨዋታ ይሄኛው መጠነኛ ለውጦች እያደረገ ያለው ሊቨርፑል ይቋቋማል ወይ የሚለውን ደግሞ እናያለን። የበለጠ የመጀመሪያው የምር ፈተና ይሆናል ማለት ነው ለአሰልጣኝ አርኔ ስሎት። ቅድመ ውድድር ዘመን ዝግጅት ጨዋታዎችን በተመለከተ ብዙ ንባብ፣ ብዙ ትኩረት መስጠት ተገቢ ባይሆንም፣ ለምሳሌ ሊቨርፑል 3-0 ባሸነፈበት የዩናይትድ ሊቨርፑል የቅድመ ውድድር ዘመን የዝግጅት ጨዋታ ጊዜ አርኔ ስሎትን ያሰጋቸው አንደኛው ነገር ከጨዋታው መጠናቀቅ በኋላ 3-0 አሸንፈናል፣ ጥሩ ነው፣ ደስተኛ ነኝ፣ ግን ዩናይትድ በርካታ የጎል ዕድሎችን ፈጥሮብን ነበር፣ መልሶ ማጥቃቶቹን ማቆም አልቻልንም ብለው ነበር። የፉክክር ውስጥ ጨዋታ ላይ እንዴት ይሆናል? ኦልትራፎርድ ይነግረናል።